ጤና ይስጥልኝ፣ በወዲያ ያላችሁ ሰላምታ ይድረሳችሁ የ Adobe Premiere Pro ተከታታዮቼ፣ በዛሬ የቪዲዮ ትምህርታችን የምንመለከተው እንዴት አድርገን ፋይላችንን organize እንደምናደርግና እንዴት ወደዚህ ወደ Adobe Premiere Pro በማምጣት እንዴት እንደምንጠቀም እሱን እናያለን። ውድ ጓደኞቼ፣ በመጀመሪያ መርጣችሁን ስለ ይህን ቪዲዮ ስለተመለከታችሁ አመሰግናለሁ። እኔ Virtual Tutor ነኝ ደጁ ከ Virtual Tutor። ወደ ቻናላችን በመግባት አሪፍ አሪፍ የሆኑ ቪዲዮዎችን ይኸው እንደምታዩት መመልከት ትችላላችሁ። የተለያዩ ቪዲዮዎች፣ ትምህርታዊ የሆኑና አዝናኝ የሆኑ ቪዲዮዎችን ታገኛላችሁ። ከዚህ በመቀጠል የትምህርታዊ አዝናኝ በመሆናቸው አሰልቺ ስላልሆኑ ገብታችሁ ማየት ትችላላችሁ። ቤተሰብ የሆናችሁ ደግሞ like፣ share በማድረግ ትምህርቱን መከታተል ትችላላችሁ። ቤተሰብ ያልሆናችሁ subscribe በማድረግ ወደ ትምህርታችን ውስጥ አብረን መከታተል እንችላለን። አሁን ወደ ትምህርታችን። በመጀመሪያ ደረጃ ከ organization በፊት እንዴት አድርገን አዲስ ፕሮጀክት create እንደምናደርግና ከዛ በኋላ እንዴት አድርገን ሚዲያዎችን ወይም የምንጠቀምባቸውን ፋይሎች ወደ Adobe Premiere Pro እንደምናመጣ እንመለከታለን። መጀመሪያ ደረጃ open project ስለሌለን የምንከፍተው new project ብለን እንከፍታለን። ይህን በምነካበት ሰዓት new project የሚል ታው እንደሆነ ይመጣላችኋል። ይህንን አዲስ የሆነ ፕሮጀክት እንከፍታለን። ለምሳሌ እንደዚህ ብለን second project ብለን ብንከፍት ከዚህ በኋላ ይሄኛው ፕሮጀክታችን የሚገኝበት area የት ነው? Browse አድርገን የት የምናገኘው? Exercise files ብለን የምናዘጋጅበት ቦታ ላይ፣ ለምሳሌ እኔ exercise files፣ ከዛ በኋላ one year፣ ከዛ project second tutorial የሚል አለ። እዚህ ውስጥ ይሄንን project second tutorial የሚል ውስጥ select folder select አድርግለታለሁ። ይሄንን ፋይል እዚህ ውስጥ ነው save የሚሆነው። ከዛ okay ብለን እንመጣለን። እንደምታዩት እዚህ ጋር project second የሚል የሚመጣል። ይሄ ቀደም ብሎ የነበረ ፕሮጀክት ነው። ይሄን እንደምናውቀው በዚያ መልክ close እናደርገዋለን። አሁን እንዴት አድርገን ነው ሚዲያ ወይም ፋይሎችን ወደዚህኛው ወደ Adobe Premiere Pro import የምናደርገው? እዚህ ጋር እንደምታዩት አንደኛው import media to start ይላል። Click በምናደርግበት ሰዓት ታዩ እንደሆነ ቀጥታ ወደ ፋይላችን ቦታ ነው የሚወስድልን። አሁን ታዩ እንደሆነ exercise files የሚል አለ። ከዛ ውስጥ ከነዚህ ውስጥ አሁን እየሰራንበት የምንገኘው one year story የሚል ነው። ከዛ በኋላ እዚህ ጋር ቀደም ብለን save ያደረግነው ፕሮጀክት አለ። እዚህ ውስጥ ነው ፕሮጀክት save ያደረግነው እና ፋይላችን የሚገኘው እዚህ ውስጥ ነው፣ ሚዲያ በሚለው ውስጥ። ከዛ እስቲ ከዛ በኋላ ደግሞ እንደዚህ በሌላ ዘዴ እንዴት አድርገን ነው import የምናደርገው? ደግሞ ሌላው import ማድረጊያ ዘዴዎች እዚህ ጋር የምታዩት media browsers የሚል አለ። ይሄ የምታዩት ማለት ነው። ይህንን እዚህ project panel ውስጥ ካላገኛችሁት እዚህ window ውስጥ እንመጣና window፣ ከዛ በኋላ media browsers M ውስጥ ገብተን ታሁን media browsers የሚል ይሄ ምልክት አለበት፣ እዚህ ይከፍትልናል ማለት ነው። በዚህ አይነት መሰረት ይሄንን media browsers ስንነካ ልክ እንደ ኮምፒውተራችን ውስጥ እንዳለው የ disk selection ነገር ይመጣልናል። አሁን እንደምታዩት እዚህ project panel ኣችን ጠባብ በመሆኗ በኮምፒውተራችን ላይ በ keyboard ኣችን ላይ ከ keyboard ላይ አንድ ቁጥር ጎን በግራ በኩል ያለው ምልክት zigzag ምልክት የሆነችዋን ነካ በምናደርግበት ሰዓት ሙሉ ለሙሉ ይሄንን ፓኔል ይከፍትልናል። በዚህን ሰዓት ምንድን ነው የምናደርገው? አሁን እኔ ያ exercise የሚለው ፋይል የሚገኘው disk ውስጥ ስለሆነ ያዘጋጀሁት እዚህ ውስጥ ገባና አሁን እዚህ ጋር ፈልገዋለሁ። ያለው second Adobe Premiere Pro Advance የሚለው ውስጥ ነው የማገኘው። ከዛ exercise files የሚለው ውስጥ አገኘዋለሁ። አሁን ቅድም እንዳየነው አሁንም እዚህ ውስጥ ነው ያሉት እነኚህ ፋይሎች፣ የምፈልጋቸው ፋይሎች። እነኚህን ፋይሎች ይሄንን ሁልጊዜ በዚህ step ሄጄ ከምከፍት አንድ ሌላ ተጨማሪ method አለ። እዚሁ ላይ right click አድርገን ነው folder ኡ ላይ add to favorite የሚል አለ። Add to favorite የሚለው ስንነካ ታዩ እንደሆነ አንዱ እዚህ ጋር አለ። ይሄ የኛ ፋይል መጥቶልናል። ካሁን በኋላ በዚህ አይነት መልክ ወደ ውስጥ አልገባም። ፋይሌ favorite ወይም ምርጫ already ተመርጦ እዚህ ጋር ይመጣልና already all ጊዜ በምከፍትበት ሰዓት እዚህ favorite ውስጥ የሚለው ውስጥ ነው የማገኘው። እነኚህ ፋይሎች እንደምታዩት እዚህ እንደምታዩት ነው። ይህን ፋይሌን አሁን አግኝቼዋለሁ። ከዛ one እለዋለሁ። ታዩ እንደሆነ ሚዲያ የሚል ፋይል አለኝ። ከዛ archive ወይም ፋይል ያለበትን ቦታ ሄድና እፈልጋለሁ። አሁን እንደምታዩት ፋይሌ በዚህ አይነት መልክ ተከፍቶልኛል። እሱ አሁን በዚህ አይነት መልክ የተከፈተልኝ ምክንያት እዚህ ጋር ታች የምትመለከቱት አለ። እዚች ጋር ሁለት icon ኦች አሉ። አንዱ list view የሚል አለ። ሁለተኛው ደግሞ thumbnail view የሚል አለ። አሁን ያለነው thumbnail view ላይ ነው ያለነው። እዚህ thumbnail view ላይ ይህን ቪዲዮ በቀላሉ እንመለከታለን። ታዩ እንደሆነ hover በማድረግበት ሰዓት ቪዲዮ play ያደርግልናል። ይሄ አመቺነቱ ምንድን ነው? ከፋይሉን ብቻ ከማየት የቪዲዮ አይነቱን ምን እንደሚመስል ቪዲዮችን በዚህ አይነት መልክ organize አድርገን እናገኘዋለን ማለት ነው የምንፈልገውን ፋይል። አሁን ለምሳሌ ይህን ፋይል እዚህ ላይ hover እንዳረኩት ይሄን መርጬ አሁን ሳደርገው play ያደርግልናል ማለት ነው። ድምፁን እንዳይረብሸን አሁን ባረገው ይሄ ታዩ እንደሆነ ይህንን በምነካበት ሰዓት already እንደዚያ play ያደርግልናል፣ እናውቀዋለን ማለት ነው። ይሄ ከዚህ ውጪ ይሄንን ከዚህ ከ thumbnail view ውጪ ይሄንን list view ን በምነካበት ሰዓት ታዩ እንደሆነ በዚህ አይነት መልክ መጥቶልናል። ይሄንን እንደምንፈልገው arrange ማድረግ እንችላለን። ታዩ እንደሆነ እዚህ ጋር ፋይሎች ስማቸው አንደኛው format MP4 ነው፣ አንደኛው MOV ነው። ይሄንን እዚህ ጋር size ኡም እዚህ ጋርም አለ። እነኚህ እዚህ ጋር ያሉትን size ኡ ሌሎቹንም property ውን የቪዲዮን property ለማወቅ ብፈልግ እዚህ ጋር አንዱ ላይ ቆምና right click አድርጌ edit column ስለዋለሁ። እዚህ ያሉ column ኦችን ለማግኘት እንዲችል ማለት ነው። አሁን ታዩ እንደሆነ right ምልክት ያለበት name፣ file path እና size የሚል አለ። እዚህ ታዩ እንደሆነ እዚህ ጋር እነዚህ ፋይሎች አሉ፣ እነዚህ ነገሮች አሉ፣ columns ማለት ነው። የምንፈልገውን አይነት እዚህ ጋር ማየት የምንፈልጋቸው ነገሮች ለምሳሌ date last written የሚል አለ፣ date last accessed የሚል አለ። እነዚህ ነገሮች በሙሉ ስላሉ እነዚህን አሁን ለምሳሌ እንበልና ይህን ፋይል ወስጄ ለምሳሌ date ብዬ okay ብለው ታዩ እንደሆነ date last written የሚለው date ኡ እዚህ ጋር ወጥቶልኛል ማለት ነው። ለማጥፋት ብፈልግም እንደዚሁ ላይ ቆምና edit column ነውና ያንን አልፈልገውን አሁን ለምሳሌ ይሄንን ካልፈለግኩት አረገውና እንደዚህ ያገኘዋለሁ ማለት ነው። በዚህ አይነት መልክ arrange ማድረግ እንችላለን። ሌላው እዚህ ጋር እንደምታዩት filter ማድረግ እንችላለን። የምንፈልገው ለምሳሌ እዚህ ጋር ብዙ ፋይሎች ቢኖሩና format ኣቸው የተለያየ ቢሆን እነኚህም የተለያዩ format ኦችን የምፈልገውን format ብቻ እዚህ ውስጥ እንዲወጣልኝ ለማድረግ ከፈለግኩኝ filter ማድረግ እችላለሁ። እዚህ ጋር ጽፍና ለምሳሌ MP4 ብዬ በምልበት ሰዓት እዚህ ጋር ታዩ እንደሆነ MOV ሳይኖር MP4 ብቻ አለኝ ማለት ነው። በተቃራኒው MOV extension ወይም ደግሞ format ብፈልግ እነዚህም ብቻ በዚህ መልክ ማግኘት እችላለሁ ማለት ነው። በዚህ አይነት መልክ ይህንን filter ማድረግ እንችላለን። ሌላው እዚህ ውስጥ ገብተን በምንፈልገው መልኩ እዚህ ጋር format ማድረግ እንችላለን። እንደምታዩት የተለያዩ በጣም ብዙ ኦፕሽኖች አሉት። በዚህ አይነት መልክ እነዚህን filter በማድረግ ፋይላችንን Organize በማድረግ ወደምንፈልገው import ለማድረግ አመቺ ይሆንልናል ማለት ነው። እንግዲህ እንደምትመለከቱት ይህንን ፋይሎችን በዚህ አይነት መልክ አይቻቸዋለሁ። እነኚህ ፋይሎች ወደ Adobe Premiere import ለማድረግ ብፈልግ እነኚህን በሙሉ select አረጋቸዋለሁ። Control A አንዱን select አረገውና Control A ብዬ ከዛ import እለዋለሁ። ታው እንደሆነ ወደ ፕሮጀክቴ ታው እንደሆነ እዚህ ጋር የምታዩት project second project የሚል አለ። ወደዛ import አድርጎልኛል። እነዚህ አሁን የምታዩት በሙሉ እነዚህ ፋይሎች በ Adobe Premiere ውስጥ ይገኛሉ ማለት ነው። አሁን ይህ ፋይል ያለበትን ቦታ ለማወቅ ብፈልግ፣ በየትኛው ዲስክ ላይ እንደሚገኝ ለማወቅ ብፈልግ እዚህ ጋር አንዱን መርጠውና click አድርጌ in Explorer የሚለው ስንል ይህ ፋይል ዲስካችን ላይ ያለበትን ቦታ አሁን እንደምትመለከቱት ይህ ፋይል በዚህ አግኝቶታል። እዚህ ፋይላችን ውስጥ ነው ያለው ማለት ነው። እነኚህ ፋይሎች አሁን click አድርጌ ያገኘሁት ይሄን ነው። ይህን ፋይል ቦታውን አግኝቶታል ማለት ነው፣ ያለበትን ቦታ። በዚያን መልክ ፋይላችንን ኤክስፖርት እናደርጋለን። በዚያን መልክ ወደ ቦታው እንመልስና ወደዚህኛው እንመጣለን። እንግዲህ በዚህ አይነት መልክ ፋይሎቻችንን import አድርገናቸዋል። እንግዲህ ይሄ አንደኛው የ import ማድረጊያ ዘዴ ነው። ይህንን ለጊዜው እስቲ ከእንትናችን ከ Adobe Premiere እናጥፋው። Control A ብንል ከዛ delete ስነካ ፋይላችን ታው እንደሆነ በፕሮጀክት ፋይላችን ውስጥ ምንም የለም። Media browser ኣችን ውስጥ እንዳለ ነው። ከፕሮጀክት ከዚህ ከ Adobe Premiere ነው የጠፋው እንጂ ከ media browser አልጠፋም። እንግዲህ ይሄን በዚያን መልክ import ማድረግ እንደምንችል ነው በዛሬው ቀን ያየነው። በዛ የዛሬውን ትምህርታችንን እንደወደዳችሁት በማመን እስቲ import media እና media browser የሚለውን ሁለቱ method ኦችን ያየንበት ነው። እስቲ ከሁለቱ የተመቻችሁ ካለ በ comment section ላይ ጻፉልኝ። ግራ የሚያጋባና ወይም ደግሞ ያልተረዳችሁት ነገርም ካሉ በ comment section ላይ ብታስቀምጡልኝ ሁልጊዜ የ comment ን በማንበብ መልስ መልስላችኋለሁ። በሚቀጥለው ደግሞ የቪዲዮ ትምህርታችን የምንመለከተው ስለ transcoding media እና creating proxy የሚለው እሱን አዲስ system ነው። እንዴት እንደሆነ በግልጽ አሳያችኋለሁ። በዚህ ትምህርት ላይ ብዙ ነገሮችን ታገኛላችሁ። እንግዲህ በሚቀጥለው ደግሞ የዚህ transcoding የቪዲዮ ትምህርት እስከምንገናኝ ድረስ መልካም ጊዜ፣ ደህና ሁኑ።